ኢትዮጵያ ያለባት ዕዳ ስንት ነው? ዕዳዋን ባትከፍልስ ምን ይከተላል? የኢትዮጵያ ዕዳ ከአመት አመት በፍጥነት እያደገ መምጣት ይዟል። የዓለም ባንክ መረጃ እንደሚያመላክተው ደርግ ከስልጣን ሲወርድ የኢትዮጵያ ዕዳ 9 ቢሊዮን ዶላር ነበር። ነገር ግን በ2006 የፈረንጆች አመት ይህ ዕዳ ወርዶ 2.2 ቢሊዮን ደርሶ ነበር። ከዚያ በኋላ ግን የኢትዮጵያ ዕዳ ከአመት አመት በቢሊዮን ዶላሮች ይጨምር ያዘ። የዓለም ባንክ በፈረንጆቹ 2020 ባወጣው መረጃ የሀገሪቱ ዕዳ 30.36 ቢሊዮን ዶላር ነበር። እነሆ ከ2 ዓመታት በኋላ ኢትዮጵያ ከሀገር ውስጥና ከውጭ የወሰደችው ብድር 56.6 ቢሊዮን ዶላር ደርሷል ይላል የገንዘብ ሚኒስቴር። የኢትዮጵያ ዕዳ ከሀገሪቱ አጠቃላይ ምርት ግማሽ ያህል መሆኑን ተከትሎ ባሉ ወቅታዊ የሀገር ውስጥና ዓለም አቀፍ ሁኔታዎች ምክንያት አበዳሪዎች በኢትዮጵያና በሌሎች ሀገራት የብድር አከፋፈል ዙሪያ ውይይት ይዘዋል። ከኢትዮጵያ የውጭ አበዳሪዎች የአንበሳውን ድርሻ የምትይዘው ቻይና እንዲሁም ፈረንሳይ ናቸው ስብሰባውን የሚመሩት። የኢትዮጵያ አበዳሪዎች ዕዳ ስለማሸጋሸግ ውይይት ማድረግ የጀመሩት ባለፈው ዓመት ነበር። ነገር ግን በሰሜን ኢትዮጵያ የተቀሰቀሰው ግጭት ጉዳዩን አጓተተው። ዓለም አቀፉ የገንዘብ ተቋም አይኤምኤፍ፣ የዓለም ባንክ እንዲሁም ሌሎች የገንዘብ ተቋማት ቻይናና ሌሎች አበዳሪዎች ኢትዮጵያ፣ ቻድና ዛምቢያ ላለባቸው ዕዳ አስተያየት እንዲያደርጉ በመወትወት ላይ ናቸው። የአይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዮቫ ዕዳ ኖሮባቸው ተጨማሪ ፈተና እየገጠማቸው ላሉ ሀገራት መፍትሄ መበጀት አለበት ሲሉ ለሮይተርስ ዜና ወኪል ተናግረዋል። ለመሆኑ ዕዳ ማሸጋሸግ ምንድን ነው? ኢትዮጵያ ዕዳዋን መክፈል ባትችል ምን ይፈጠራል? በዚህ ዙሪያ ቢቢሲና ሮይተርስ ያጠናቀሩት ዘገባ አለ፣ እንደሚከተለው አቀርበዋለሁ። መልካም ቆይታ። ብድሩ ጥቅም ላይ አልዋለም። ጠቅላይ ሚኒስትር አብይ አህመድ በ2010 ዓ.ም ወደ ስልጣን ከመምጣታቸው በፊት ኢትዮጵያ የነበረባት ዕዳ 28 ቢሊዮን ዶላር ገደማ ነበር ይላሉ ዶክተር አየለ ገላን። የምጣኔ ሀብት ተንታኙ እንደሚሉት በሀገሪቱ የተፈጠረውን የፖለቲካ ለውጥ የተመለከቱ አበዳሪዎች ለኢትዮጵያ ልገሳና ብድር ሰጥተዋል። ሁኔታ የተበላሸው ከተፈጠረው ትልቅ ተስፋ አንጻር መንግስት የተበደረውን ገንዘብ ጥቅም ላይ አለመዋሉ ነው ይላሉ ተንታኙ። ብድሩን ተጠቅሞ ተጨማሪ ገቢ ማስገኘት አለመቻሉ፣ በቂ ስራ አለመፈጠሩና ገንዘቡ የውጭ ምንዛሪ አለማምጣቱ ችግር ፈጥሯል። ከጠቅላይ ሚኒስትር አብይ አህመድ መንግስት በፊት የነበረው አስተዳደር የወሰደው ብድር ሳይመለስ እስከ 2012 ዓ.ም ባለው ጊዜ ቢያንስ ተጨማሪ 10 ቢሊዮን ዶላር ብድር መንግስት መውሰዱን የዕዳውን መጠን እንዳሻቀበው ያምናሉ። ብድር መክፈል ከዚህ ቀደም ከነበረበት ይልቅ አሁን አስቸጋሪ እየሆነ መጥቷል። ለኢትዮጵያና ሌሎች በርካታ የአፍሪካ ሀገራት ብድር ከሚሰጡት መካከል አንዱ የሆነው አይኤምኤፍ በፈረንጆቹ 2020 ለኢትዮጵያ 3 ቢሊዮን ዶላር ብድር አጽድቋል። ሌሎች አበዳሪዎችና የዓለም ባንክም እንዲሁ ተጨማሪ 6 ቢሊዮን ዶላር መስጠታቸውን ተከትሎ አሁን ኢትዮጵያ ያለባት ዕዳ መጠኑ ከ38 ቢሊዮን ዶላር አያንስም ይላሉ ተንታኙ። አይኤምኤፍ ብድሩን ከማጽደቁ በፊት በ2019 ኢትዮጵያ ብድር ለመመለስ ከሚቸገሩ ሀገራት መካከል አንዷ እንደሆነች ገልጦ ነበር። የማስጠንቀቂያ የኢትዮጵያ የዕዳ መጠን በ2 ቢሊዮን ዶላር ቀንሶ በነበረበት ጊዜ የመጣ ነው። ዕዳ ማሸጋሸግ ምንድን ነው? የአብይ አህመድ መንግስት አበዳሪዎች ለኢትዮጵያና ለሌሎች የአፍሪካ ሀገራት የዕዳ ሽግሽግ እንዲያደርጉ ተደጋጋሚ ጥያቄ ሲያቀርብ ቆይቷል። ከሰሞኑ አበዳሪዎችና ዓለም አቀፍ የገንዘብ ተቋማት በዚህ ጥያቄ ዙሪያ ውይይት ጀምረዋል። የምጣኔ ሀብት ሙያተኛው አየለ ገላን መንግስት የ2015 ዓ.ም በጀትን አስመልክቶ ባቀረበው ሪፖርት በቀዳሚነት ያሰፈረው ጉዳይ ብድር መመለስ መሆኑን ያወሳል። ኢትዮጵያ ከሰሜኑ ጦርነት በፊት ጀምሮ የዕዳ ሽግሽግ ጥያቄ ስታቀርብ ብትቆይም በጦርነቱ ወቅት ከአበዳሪዎች ጋር የነበራት የሻከረ ግንኙነት ችግሩ እንደፈጠጠ ተንታኙ ይገልጣሉ። መንግስት በበጀት ድልድል ውስጥ ብድር መክፈልን ከዕዳ ሲያስቀምጥ አይቼ አላውቅም የሚሉት ተንታኙ ይህ የዕዳ ጫናው ምን ያህል ከባድ እንደሆነ ያሳያል ባይ ናቸው። አሁን የቀረበው የዕዳ ሽግሽግ ጥያቄ በአጭሩ ብድር ከአቅም በላይ ስለሆነብን ማሻሻያ ይደረግልኝ ማለት ነው። እንደ ተንታኙ ገለጻ ሽግሽጉ በዋናነት ሶስት መንገዶች አሉት። አንደኛ፣ ብድሩ ከአቅም በላይ ስለሆነ ይሰረዝልኝ ብሎ አበዳሪን ለማስማማት መሞከር ነው።
ሁለተኛ፣ የብድሩ ወለድ ከፍተኛ ስለሆነ ይቀነስልኝ የሚል ሊሆን ይችላል። ሶስተኛው ደግሞ ብድሩን ከፍዬ የሚጨርስበት ጊዜ ይራዘምልኝ የሚል ነው። ዶክተር አየለ በዓለም አቀፍ ደረጃ ብድር ወስዶ በጊዜ ያለመመለስ ወንጀል ነው ይላሉ። ከዚህ ለመራቅ አገራት አበዳሪዎቻቸው ብድሩን እንዲሽሩላቸው የሚቻላቸውን ሁሉ ያደርጋሉ። ይህ ካልሆነ ጥቁር መዝገብ ውስጥ ይገባሉ። ይህ ደግሞ ችግሩን የከፋ ያደርገዋል። ከዚህ ቀደም ብዙ ጊዜ አበዳሪ ድርጅቶች የኢትዮጵያን ብድር እንደሰረዙ የሚያስታውሱት ተንታኙ፣ በአሁኑ ድርድር ሊሆን የሚችለው የክፍያ ጊዜ ማራዘም እንደሚሆን ግምት አላቸው። የመሳካት እድል የሚያገኘው የክፍያውን ጊዜ ማርዘም ነው። የክፍያን ጊዜ በማራዘም የሚደረግን ሽግግር የኢትዮጵያ መንግስት እንደ መልካም ዜና ቢያየውም አደጋ አለው። ጊዜያዊ መፍትሄ ሊሆን ቢችልም የክፍያ ጊዜው በረዘመ ቁጥር የወለድ መጠኑም እየጨመረ ነውና የሚመጣው። ይህ ለበለጠ ድህነት የሚዳርግ ነው። Short term gain, long term pain። የአጭር ጊዜ ጥቅም ለረዥም ጊዜ የሚቆይ ጉዳት ይሆናልና። የዕዳ ክምችት የፈጠረው ጫና በኢትዮጵያ በርካታ የልማት ተቋማት 40% የሚሆኑ ከሳህራ በታች የሚገኙ የአፍሪካ ሀገራት ከባድ የብድር ቀውስ ውስጥ እንደሚገኙ ነው የሚገልጹት። ዓለም አቀፉ የገንዘብ ተቋም IMF በፈረንጆቹ 2018 ባወጣው መረጃ አፍሪካ የዕዳ ቀውስ ውስጥ እየገባች ነው ሲል አስጠንቅቆ ነበር። ተቋሙ እንደሚለው ባለፉት 5 ዓመታት የዕዳ ስጋት ያለባቸው የአፍሪካ ሀገራት ቁጥር በእጥፍ ጨምሯል። ቻይና ለአፍሪካ ሀገራት ብድር ከሚሰጡት ሀገራት መካከል ቁንጮዋ ናት። ከአፍሪካ መንግስታት መካከል 20% የቻይና ዕዳ አለባቸው። 35% ብድር የሚገኘው እንደ ዓለም ባንክ ካሉ ተቋማት ነው። 32% ደግሞ ከግል አበዳሪዎች ይገኛል። ባለፉት 11 ወራት መንግስት 330 ቢሊየን ብር ለመሰብሰብ አቅዶ 309 ቢሊየን ብር ብቻ መሰብሰቡን ጠቅላይ ሚኒስትር አብይ አህመድ በቅርቡ ተናግሮ ነበር። ጠቅላይ ሚኒስትሩ በህዝብ እንደራሴዎች ፊት ቀርቦ ባሰማው ንግግር መንግስት 500 ቢሊዮን ዶላር ወጪ አድርጓል ብለዋል። የኢትዮጵያ ወጪ እንዲህ እንዲሰፋ ያደረገው ሀገሪቱ ያለባት ዕዳ ነው። በዚህ ዓመት 1.7 ቢሊዮን ዶላር ዕዳ ከፍለናል። ይህ 100 ቢሊዮን ብር አካባቢ ነው ብሏል ጠቅላይ ሚኒስትሩ። የህዝብ ተወካዮች ምክር ቤት ለኢትዮጵያ የ2015 በጀት እንዲውል የመደቡት ገንዘብ 786.6 ቢሊዮን ብር ነው። በወቅቱ ከዚህ ገንዘብ መካከል አብዛኛውን ለዕዳ ክፍያ፣ ለመልሶ ማቋቋሚያና ለመከላከያ ግንባታ የሚውል መሆኑን የገንዘብ ሚኒስቴር ጠቅሶ ነበር። የምጣኔ ሀብት ሙያተኛው አብዱል መናን አህመድ ኢትዮጵያን ወደ ኋላ ከሚጎትቱ ፈተናዎች መካከል አንደኛው ሀገሪቱ ያለባት ዕዳ ነው ይላሉ። አብዱል መናን መንግስት የግል ዘርፍን የሚያበረታታ ፖሊሲ ካልቀረጸ ምጣኔ ሀብቱን ማሳደግ ሊከብደው ይችላል ብለው ያምናሉ። የሀገሪቱ የፖለቲካ ሁኔታ፣ የማክሮ ኢኮኖሚ ጉዳይ ለምሳሌ የዋጋ ግሽበትና መንግስት ያለበት የተጠራቀመ ዕዳ ማነቆ ሆነዋል። ጠቅላይ ሚኒስትሩ መንግስት ያለበትን የዕዳ መጠን እንዲሁም ከሀገሪቱ በጀት ገዘፍ የሚለው ለዕዳ ክፍያ መሆኑን ባስረዱበት ወቅት በርካታ እንደራሴዎች ጥያቄ አንስተው ነበር። የመንግስት የበጀት አጠቃቀም ችግርና ብክነትን እንዲሁም የሀገር ውስጥ ገቢ የመሰብሰብ አቅም አለመጎልበት ትኩረት ሊሰጣቸው ይገባሉ ይላሉ እንደራሴዎቹ። የኢትዮጵያ ምጣኔ ሀብት ከ2011 እስከ 2013 ዓ.ም ባለው ዘመን ከእቅድ በታች የሆነ 7.1% እድገት አስመዝግቧል። የኢትዮጵያን ብድር የሚከፍለው ማን ነው? ኢትዮጵያ ካለባት ዕዳ 97% የሚሆነውን ድርሻ የሚይዘው የረዥም ጊዜ ብድርና public guaranteed የተሰኘ የብድር አይነት እንደሆነ ኢኮኖሚስቱ ዶክተር አየለ ገላኔ ይተነትናሉ። የረዥም ጊዜ ብድር ማለት ክፍያው ከ30 እስከ 50 ዓመት ባለው ጊዜ ውስጥ የሚከፈል ነው። ይህ ማለት ብድሩን መመለስ አሁን የተበደረው መንግስት ኃላፊነት ላይሆን ይችላል ማለት ነው። Public እና publicly guaranteed ወይም በህዝብ ንብረት ዋስትና የተገኘ ብድር የተሰኘው ደግሞ ክፍያው መመለስ ባለበት ሰዓት የመመለስ ኃላፊነት ያለበት የኢትዮጵያ ሕዝብ ሲሆን ብድሩን የሚመልሰው የአሁኑ ትውልድ አይሆንም ማለት ነው ይላሉ ተንታኙ። ዓለም አቀፍ አበዳሪዎች ሲያበድሩ ብድሩ በየጊዜው የማይመለስ ከሆነ እንደ ዋስትና የሚይዙት ሀብት አሊያም ንብረት ይኖራል። ከዚህ አንጻር ለመሆኑ ኢትዮጵያ ብድር የምትወስደው ምን አስይዛ ነው የሚለው ጥያቄ ይመጣል። አገራት ብድራቸውን መክፈል ሲሳናቸው ፕሮጀክቶቻቸው እንደ መያዣ ሲያዙ መስማት የተለመደ ሆኗል። ለምሳሌ ብቸኛው የዚምባብዌ አየር መንገድ ለደቡብ አፍሪካ መንግስት መክፈል የነበረበትን ዕዳ ባለመክፈሉ እስከ 2019 ተይዞ ቆይቷል። አየር መንገዱ በ2019 በረራ ሲጀምር በ2017 በተከማቸበት ከፍተኛ ውዝፍ ዕዳ ምክንያት ከግማሽ በላይ ሰራተኞቹን ለማሰናበት ተገዶ ነበር። ይህ ሳያንሰው ኤር ዚምባብዌያን በደህንነት ስጋት ምክንያት በአውሮፓ ሀገራት አየር ክልል የመብረር ፈቃዱን ተነጥቋል። አንጎላ ደግሞ መክፈል ያለባትን 100 ሚሊዮን ዶላር ዕዳ በገንዘብ መመለስ ባለመቻሏ ለቦትስዋና ከብቶችን በመስጠት ጭምር እየከፈለች መሆኑን በ2020 የሀገሪቱ ጋዜጦች አስነብበው ነበር። የምጣኔ ሀብት ተንታኙ አየለ ገላን እንደሚሉት ኢትዮጵያ ምን አስይዛ ብድር እንደምትወስድ እስካሁን በግልጽ አይታወቅም። የሌሎች ሀገራት ልምድም ተመሳሳይ መሆኑን የሚገልጹት ባለሙያውም ሀገራት ምን አስይዘው ብድር እንደሚወስዱ የሚታወቀው በተበዳሪውና በአበዳሪው መካከል አለመግባባት ተፈጥሮ ወደ ሕግ ሲያመሩ እንደሆነ ነው የሚያስረዱት። መንግስት ሲበደር በእጁ የሚገኘውን የትኛውን ሀብት አስይዞ ነው፣ ምንድን ነው የሚለው ግን ሚስጥር ነው። ተንታኙ በኬንያና በቻይና መካከል የተፈጠረውን በምሳሌነት ነው የሚጠቅሱት። ኬንያ ከቻይና ወስዳ በነበረበት ብድር ዙሪያ አለመግባባት ተፈጥሮ የሞምባሳ ወደብ እንደ ዋስትና ተይዞ እንደነበር ግልጽ የሆነው ቻይና ወደቡ የኔ ነው ማለት ስትጀምር ነው። ዛምቢያም እንዲሁ ከቻይና ተበድራ ለነበረው ገንዘብ የኤሌክትሪክ ኃይል ማመንጫ ተቋሟን ማስያዣ አድርጋ እንደነበር አለመግባባቶች ሲፈጠር ነው የታወቀው። ኢትዮጵያ ከአበዳሪዎቿ ጋር ግልጽ የሆነ አለመግባባት ውስጥ ስላልገባች ምን እንዳስያዘችና እንደተበደረች ማወቅ አስቸጋሪ ነው ይላሉ።